It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እስካሁን ስላበረታችሁን አቅም፣ ጉልበት፣ ድጋፍ ስለሰጣችሁን እጅግ የላቀው ምስጋናችን ይድረሳችሁ እንላለን ከልብም እናመሰግናለን። ደግሞ በዚህ ሰዓት ዳግም በተለያዩ ስፖርታዊ ጉዳዮች እናንተን መረጃ እየሰጠን ለመቆየት ስላገኘናችሁ እጅግ በጣም ደስ ብሎናል። ለአብሮነታችሁ በድጋሚ ከልብ እናመሰግናለን። በሶስት ጉዳዮች ላይ ነው መሰረታዊ የሚባሉ መረጃዎችን ወደ እናንተ የምናደርሰው። የመጀመሪያው በቀደም እሁድ ማንቸስተር ሲቲ በኢትሃድ ስቴዲየም ሊቨርፑልን ሲያስተናግድ በነበረበት ጨዋታ መሐመድ ሳላህ ጎል አስቆጠረ፣ assist ም አደረገ ለሶቦስላይ። በዛ ሂደት ላይ መሐመድ ሳላህ ያደረገውን contribution በተመለከተ ውይይት ሲደረግ፣ ሀሳብ ሲለዋወጡ በስካይ ቴሌቪዥን ውስጥ ሆነው በነበረበት ሰዓት ላይ ጂሚ ካራገር አንድ ሀሳብ ይሰጣል። የሚሰጠው የመሐመድ ሳላህ ባሎንዶርን የማሸነፍን እድል በተመለከተ ነው። በጣም በብዙ መስፈርቶች፣ በብዙ መመዘኛዎች ባሎንዶርን የማሸነፍ እድሉ ከፍተኛ እንደሆነ ይገልጽና ነገር ግን የሚጫወተው ለግብፅ ብሔራዊ ቡድን ስለሆነ፣ ነገር ግን የሚወዳደረው በአፍሪካ ዋንጫ በመሆኑ የአፍሪካ ዋንጫን ትንሽ ውድድር ነው፣ ትልቅ tournament አይደለም። እንግዲህ በዓለማችን ላይ በጣም በርካታ አህጉራዊ tournament ኦች አሉ። የአውሮፓ ዋንጫ አለ፣ ኮፓ አሜሪካ አለ፣ የ Asian Cup አለ፣ የአፍሪካ ዋንጫም ደግሞ አለ። እንደነዚህ ያሉ አህጉራዊ ውድድሮችን ወይም በብሔራዊ ቡድን ደረጃ የሚጫወቱባቸውን ውድድሮች በተመለከተ ሀሳብ ሲሰጥ የግብፅ ብሔራዊ ቡድን የሚወዳደረው በአፍሪካ ዋንጫ ከመሆኑ ጋር ተያይዞ የአፍሪካ ዋንጫው ላይ ደግሞ የሚመጣ ውጤት የአውሮፓ ዋንጫን ከማሸነፍ፣ ኮፓ አሜሪካን ከማሸነፍ ጋር ሲነጻጸርና ሲለካ በጂሚ ካራገር ሀሳብ ትንሽ ድል ነው። ስለዚህ ትንሽ ድል እያመጡ ባሎንዶርን ማሸነፍ ከባድ ነው የሚል አይነት እንደምታ ያለው፣ የሚል አይነት ትርጓሜ ያለው አስተያየትን ጂሚ ካራገር ይሰጣል። ይህንን አስተያየት የሚሰጠው ስካይ ስፖርትስ ስቱዲዮ ውስጥ ሆኖ ነው። በዚህ ጊዜ ታዲያ በስቱዲዮ ውስጥ ሆነው አብረው ፓናል እያደረጉ ወይም ውይይት እያደረጉ የነበሩት፣ በፓናሉ ላይ ተሳታፊ የነበሩት እንደነ ማይካ ሪቻርድስ አይነት ተጫዋቾች ነበሩ፣ የቀድሞ ተጫዋቾች፣ እንደዚሁም ደግሞ ዳንኤል ስተሪጅም ነበር። ይሄ የጂሚ ካራገር አስተያየት አልጣማቸውም፣ አልወደዱትም። ምናልባትም disrespectfulness ነው ብለዋል። አለማክበር ነው የአፍሪካ ዋንጫን ወይም ለአፍሪካ ዋንጫ ያለውን ዝቅ ያለ ክብር እንደማሳየት አድርገው ቆጠሩትና ሊገስጹት ሊያስተካክሉት ሞከሩ፣ ወይም እነሱ ያላቸውን የሀሳብ ልዩነት ለማስቀመጥ ሞከሩ። ይህንን ሀሳብ ዳንኤል ስተሪጅ ሲናገርም ይሁን ማይካ ሪቻርድስ በሚያንጸባርቅበት ጊዜ የጂሚ ካራገር ገጽታ ላይ የታየው ፊት ወይም በፊቱ ያሳየው ስሜት በእነዚህ ሁለት አብረውት ስቱዲዮ ውስጥ በተቀመጡ ሰዎች የተነገረውን ሀሳብ እንዳልተቀበለው ነው። የፊት ገጽታው ላይ የተንጸባረቀው ይሄንን ስሜት ስለነበረ ጂሚ ካራገር በአቋሙ ጸንቷል። ሀሳቡን ልክ ነው ብሎ ያምናል ማለት ነው። ይሄ ማለት የአፍሪካ ዋንጫ ዝቅተኛ ውድድር ነው። ለአፍሪካ ዋንጫ ያለው ወይም ልንሰጠው የሚገባው ክብርና ግምት ከፍ ያለ እንዳልሆነ፣ በሌሎቹ አህጉራዊ ውድድሮች ልክ እንዳልሆነ ለማሳየት ያደረገውን ጥረት ያምንበታል ማለት ነው፣ እየተመከረም እየተነገረውም ቢሆን። ታዲያ ይሄ ከሆነ እንግዲህ እሁድ ነው ጨዋታ የነበረው ማንሲቲ ከሊቨርፑል። ሰኞ ዕለት እንደገና በጣም ብዙ ሰዎች ተቆጡ። ብዙ ሰዎች ቅሬታቸውን ገለጹ። በሁለት ምክንያቶች ናቸው የገለጹት። የመጀመሪያው ራሱ ጂሚ ካራገር መጀመሪያ ላይ የተናገረው ነገር አግባብነት የለውም፣ አለማክበር መቼም ቢሆን ልክ ሊሆን አይችልም የሚል ነው። ሁለተኛው ሀሳብ በሚሰጥበት ጊዜ በማይካ ሪቻርድስ እና በዳንኤል ስተሪጅ ያሳየው የፊት ገጽታ ይህንን ሀሳብ እንደ አቋም የያዘው መሆኑን የሚያሳብቅ መሆኑን የሚናገር ስለሆነ የጂሚ ካራገር ሀሳብ በቃ የልቡን ነው፣ የእውነቱን ነው ብለው ያሰቡ ሰዎች ናቸው በሀሳቡ ላይ የየራሳቸውን አስተያየት የሰጡት። ይህንን አስተያየት ከሰጡ በኋላ እንግዲህ እሱ በ social media platform ኡ ላይ ወጣና በጽሁፍ የራሱን ማብራሪያ ሰጠ። ማብራሪያውን በሚሰጥበት ጊዜ ያስቀመጣቸው የተለያዩ ነገሮች አሉ። አንደኛው በወቅቱ በማይካ ሪቻርድስ እና በዳንኤል ስተሪጅ ከዛም በኋላ የኔን ሀሳብ ባልወደዱት ሰዎች ሊነገር እንደተሞከረው ለአፍሪካ ዋንጫ ዝቅ ያለ ክብር ስላለኝ አይደለም። ነገር ግን መሐመድ ሳላህ የሚጫወተው በአፍሪካ ዋንጫ ስለሆነ፣ የሚጫወተው ለግብፅ ብሔራዊ ቡድን ስለሆነ disadvantageous ነው ወይም ተጠቃሚነቱ ይጎዳል። እሱ ባሎንዶርን ለማሸነፍ የሚኖረውን እድል ለግብፅና ለአፍሪካ ዋንጫ የሚጫወት መሆኑ ያሳሳዋል የሚል አስተያየት ሰጠና ሀሳቡን ለማብራራት ደግሞ ሙከራ አደረገ። ሲያብራራ ምንድን ነው የሚለው? ለምሳሌ መሐመድ ሳላህ በቃ average የሚባል season በግብፅ በሊቨርፑል ማሊያ አሳለፈ፣ ወይም አንድን የውድድር ዓመት ከሊቨርፑል ጋር አማካኝ የሚባል ብቃት አሳይቶ አሳለፈ። ከዛ ከግብፅ ብሔራዊ ቡድን ጋር የአፍሪካ ዋንጫን አሸነፈ እንበል አለ ጂሚ ካራገር። ይህንን ሀሳብ እንደገና ኪሊያን ምባፔ ደግሞ ለሪያል ማድሪድ ልክ መሐመድ ሳላህ ለሊቨርፑል እንዳደረገው አማካኝ የሚባል ብቃት አሳይቶ ከሪያል ማድሪድ ጋር የውድድር ዓመቱን ጨረሰ። ነገር ግን ከፈረንሳይ ብሔራዊ ቡድን ጋር የአውሮፓ ዋንጫን ወይም የዓለም ዋንጫን አሸነፈ አለ። ስለዚህ የኪሊያን ምባፔ average season ከሪያል ማድሪድ ጋር አሳልፎ ከፈረንሳይ ብሔራዊ ቡድን ጋር የሚያሸንፋቸው ዋንጫዎች ባሎንዶርን የማሸነፍ እድሉን ያሰፋዋል። የመሐመድ ሳላህ ደግሞ የ average season ከሊቨርፑል ጋር አሳልፎ የአፍሪካ ዋንጫን ማሸነፍ የባሎንዶር የማሸነፉን እድል ከኪሊያን ምባፔ እኩል ሰፊ አያደርግለትም። እኔ ማለት የፈለግኩት ይሄንን ነው። እርግጥ ነው በጣም ብዙ ሰዎች አዝነዋል፣ በጣም ብዙ ሰዎች ተቆጥተዋል። ነገር ግን የእነዚህ ሰዎች የኔን ሀሳብ አለመውደድ ካለመረዳት የሚመጣ ነው እንጂ እኔ በትክክል ለአፍሪካ ዋንጫም ሆነ ለግብፅ ብሔራዊ ቡድን ያለኝን ንቀት ለማሳየት ያልኩት አይደለም። ስለዚህ ሰዎች ሀሳቤን አልወደዱትም፣ that's fine፣ ምንም ማድረግ አልችልም ነው የጂሚ ካራገር ሀሳብ። የመጀመሪያው ነገር ጂሚ ካራገር ምሳሌዎችን ሲያነሳ፣ ለምሳሌ ይሄ የኔ አስተያየት ነው። የጂሚ ካራገር ሀሳብ በንጽህና የተነገረ፣ ለመሐመድ ሳላህ በመቆርቆር የተባለ ነው ብለን እንውሰድ። ነገር ግን መሐመድ ሳላህንና ኪሊያን ምባፔን በሚያነጻጽርበት ጊዜ ኪሊያን ምባፔ አማካኝ የሚባል ብቃት ያሳየ ነው እንበል አለ በሪያል ማድሪድ ማሊያ። ነገር ግን ከፈረንሳይ ጋር አውሮፓ ዋንጫን ወይም ዓለም ዋንጫን ቢያሸንፍ ነው ብሎ ሀሳብ የሰጠው። ለግብፅ ብሔራዊ ቡድን ሲሆን ደግሞ አፍሪካ ዋንጫን ማሸነፍን ብቻ ነው የሰጠው። የግብፅ ብሔራዊ ቡድን በአውሮፓ ዋንጫ ላይ አይጫወትም፣ ልክ ነው። የፈረንሳይ ብሔራዊ ቡድን በአፍሪካ ዋንጫ አይጫወትም። ነገር ግን ግብፅም ፈረንሳይም የአውሮፓ ዋንጫ ላይ ፈረንሳይ፣ የአፍሪካ ዋንጫ ላይ ግብፅ ከተጫወቱ በኋላ ዓለም ዋንጫ ግን የሁለቱም እኩያ መድረክ ነው። ምሳሌ ሲሰጥ ግን ለፈረንሳይ ብሔራዊ ቡድን የዓለም ዋንጫን የማሸነፍን እድል ግምት ውስጥ አስገብቶም ጭምር ነው የተናገረው። ያ ማለት ኪሊያን ምባፔ ከሪያል ማድሪድ ጋር ከሚያሳልፈው የውድድር ዓመት በተጨማሪ የአውሮፓ ዋንጫን ወይም የዓለም ዋንጫን ማሸነፍ ቢችል የሚል አስተያየትን ነው የተናገረው። ለመሐመድ ሳላህ ሲሆን ግን የአፍሪካ ዋንጫን ማሸነፍን ብቻ ነው mention ያደረገው። ይሄንን ደግሞ እንደገና በክፉ ተረጎሙት። በክፉ ሲተረጉሙት የግብፅ ብሔራዊ ቡድን የአውሮፓ ማነው የዓለም ዋንጫን የማሸነፍ እድል ስለሌለው ነው ወይ ያንን possibility ለመሐመድ ሳላህ ያልሰጠኸው የሚል አይነት ክርክር ተነሳና በጣም ከፍተኛ የሆነ ተቃውሞ ገጠመው። በጣም ብዙ ሰዎች አስተያየታቸውን እየሰጡ ነው ያሉት። በጣም ብዙ ሰዎች article እየጻፉ ነው የሚገኙት። ከእነዚህ ሀሳቦቻቸውን ከሰጡት ሰዎች መካከል አንደኛው የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ነው። ሪዮ ፈርዲናንድ ይህንን የጂሚ ካራገርን አስተያየት አጣጥሎታል። ነውር ነው ብሎታል።
አለማክበር ብቻ አይደለም፣ አላዋቂነትም ጭምር ያለበት ነው የሚል፣ ignorant ናቸው እዛ ቦታ ላይ ያሉ ሰዎች የሚል አስተያየትን ነው የሰጠው። ስለዚህ ለአፍሪካ ዋንጫ የምንሰጠው ግምት፣ የምንሰጠው ክብር ከምን መነሻ ነው ዝቅ የሚለው? ለምንድን ነው አሳንሰን የምናየው? ይህንን ጥያቄ የአፍሪካ ዋንጫ ለእነሱ ምን ማለት እንደሆነ፣ የአፍሪካ ዋንጫን ማሸነፍ የእውነት በጣም ቀላል ውድድር ነው ወይ? ይህንን ዲዲየር ድሮግባን ይጠይቀው ሄዶ ነው የሚለው፣ ወይም አቢዲ ፔሌን ይጠይቅ፣ ወይም ሳሙኤል ኤቶ፣ ሪያድ ማህሬዝን፣ መሐመድ ሳላህን፣ ሳዲዮ ማኔን፣ እነዚህን አይነት ትልልቅ የሚባሉ አፍሪካውያን እግር ኳስ ተጫዋቾችን በእርግጥ የአፍሪካ ዋንጫን ማሸነፍ ምን ማለት እንደሆነ ለመረዳት የሚፈልግ ከሆነ ያነጋግራቸው፣ ከነሱ ጋር ያውራ። ያን ጊዜ ይነግሩታል፣ ያስረዱታል፣ ያኔ ይረዳል ብዬ ነው የምገምተው። የተናገረው ነገር ገብቶኛል። ያለውን ነገር ተረድቼዋለሁ። ነገር ግን ያለውን ነገር በፍጹም በፍጹም እኔ አልደግፈውም፣ አልቀበለውም። የገባኝ ቢሆንም ካለመረዳት ካለመግባት አይደለም፣ ገብቶኛልም ተረድቼዋለሁ። ነገር ግን ሀሳቡን አልስማማበትም የሚል አስተያየትን ሰጥቶ ይሄ የብዙዎቻችን ስህተት ነው። የብዙዎቹ እዛ አካባቢ እግር ኳሱ ዙሪያ ሀሳብ የሚሰጡ ሰዎች አስተያየት ነው። የተናገረው ጄሚ ካራገር ሊሆን ይችላል እንጂ ሳይናገሩ እንዲሁ አይነት የንቀት ስሜት ለአፍሪካ እግር ኳስ፣ ለአፍሪካ ዋንጫ ያላቸው በጣም ብዙ ሰዎች አሉ የሚል አስተያየትን ሰጠና ይሄ ግን ልክ አይደለም፣ ይሄ ግን ተገቢ አይደለም የሚል አስተያየቱን ሪዮ ፈርዲናንድ የተናገረው። ይህንን የሪዮ ፈርዲናንድን ሀሳብ ከሰማ በኋላ ደግሞ ጄሚ ካራገር እንደገና በ social media በተለይ ኢንስታግራም ላይ post አደረገ። Post ሲያደርግ ምንድን ነው ያለው? እኔ አንተ ያልከውን አላልኩም አንተ ብሎ የሆነች clown አለው። አንተ ምን ብዬ በአማርኛ ልለው እንደምችል አላውቅም። ብቻ እኔ አንተ ያልከውን ነገር አላልኩም አንትንትን ብሎ ተናገረ። ይህንን የሚናገረው ጂሚ ካራገር ነው ለሪዮ ፈርዲናንድ። ስለዚህ ለ majority ው ስሜት ወይም ለሚበዛው ሰው ስሜት ለመግዛት፣ ስሜት ለመኮርኮር ስትል እንደለመድከው እየተናገርክ እንደሆነ ነው የሚገባኝ የሚል ምላሽ ሰጠው። እና በጂሚ ካራገር በሪዮ ፈርዲናንድ፣ በጂሚ ካራገር በማይካ ሪቻርድስ፣ በጂሚ ካራገር በዳንኤል ስተሪጅ እና ሌሎችም ጂሚ ካራገር ሲል የሰሙ፣ ጂሚ ካራገር ባለው ጉዳይ ላይ ሌሎች ሰዎች የጻፉትን ሀሳብ ያነበቡ ሰዎች በዚሁ ክርክር ላይ እንግዲህ ሀሳብ እየተለዋወጡ ይገኛሉ። በእርግጥ ይሉና ደግሞ ሌሎች ስለ አፍሪካ ዋንጫ፣ ስለ አፍሪካ እግር ኳስ የራሳቸውን ጥያቄ ያነሳሉ። የአፍሪካን እግር ኳስ ላለማክበር ምክንያቶች አሉ ብለው ደግሞ የሚናገሩ ሰዎች አሉ። ለምሳሌ የአፍሪካ ዋንጫን ከማሸነፍ ለአፍሪካውያን እግር ኳስ ተጫዋቾች የፕሪሚየር ሊግን ዋንጫ ማንሳት አይበልጥባቸውም ወይ ብለው የሚጠይቁ ሰዎች ደግሞ ተፈጠሩ። አይደለም የፕሪሚየር ሊጉን ዋንጫ፣ የኤፍኤ ካፑን ዋንጫ ለማሸነፍ አፍሪካውያኖቹ እግር ኳስ ተጫዋቾች በአውሮፓ በእንግሊዝ ፕሪሚየር ሊግ ላይ የሚወዳደሩት የበለጠ ፍላጎት ሊያሳዩ ይችላሉ፣ የበለጠ ፍላጎት ሊታይባቸው ይችላል የሚል አስተያየትን ይሰጣሉ። ከዛ ውጪ አወዳዳሪው አካል ላይ የሚያነሷቸው ጥያቄዎች አሉ። ውድድሩ በውድድር ዓመት አጋማሽ ላይ የሚደረግ መሆኑ የእንግሊዝ ክለቦችን፣ የሌሎች የአውሮፓ ሀገራት ክለቦችን ምን ያህል እንዳስከፋ፣ ምን ያህል እንዳሳዘነ የሚጠቅሱና የአፍሪካ እግር ኳስ የሚገባውን ክብር እንዳያገኝ እንደነዚህ ያሉ ነገሮች አስተዋጽኦ እንዳደረጉ ደግሞ በመቆርቆር የሚናገሩ በጣም ብዙ ሰዎች አሉ። እና ጄሚ ካራገር በአፍሪካ ዋንጫ እየተወዳደሩ የባሎንዶር አሸናፊ መሆን ከባድ ነው ሲል የተናገረውን ነገር፣ የአፍሪካ ዋንጫን ማሸነፍ ብዙ ግምት አይሰጠውም ብሎ የተናገረውን ነገር ተከትሎ በጣም ብዙ ሰዎች ቁጣቸውን እየነገሩት ይገኛሉ። ጄሚ ካራገር ደግሞ በአቋሙ የመጽናት ምልክት ነው እያሳየ ያለው። ይሄ ከጉዳዮቻችን መካከል አንደኛው ነው። በዚሁ ጉዳይ በነገራችን ላይ የእናንተን አስተያየት በ comment section ኑ ላይ ብታስቀምጡልን በጣም ደስ ይለናል። ብናውቀው፣ ስሜቶቻችሁን ብንረዳ በጣም ደስ ይለናል። ሁለተኛው በዚህ ሰዓት ላይ ወደ እናንተ መድረስ አለበት የምንለው ጉዳይ የአርሰናል አሰልጣኝ ሚካኤል አርቴታ የተናገረው ነው።
እንግዲህ ሚካኤል አርቴታ ከበቀደሙ የዌስትሃም ዩናይትድ እና የአርሰናል ጨዋታ፣ የአርሰናል በዌስትሃም ዩናይትድ 1-0 መሸነፍ በኋላ ነገ ጨዋታ አለው። አርሰናል ከኖቲንግሃም ፎረስት ጋር ጨዋታ ያደርጋል። ከዛ ጨዋታ በፊት ከጋዜጠኞች ጋር ተገናኝቶ ነበረ እና ብዙዎቻችን ላይ የተፈጠረው የእንግሊዝ ፕሪሚየር ሊግን ሻምፒዮን ለመሆን በሊቨርፑል እና በአርሰናል መካከል የነበረው ፉክክር አሁን አብቅቶለታል። አሁን አክትሟል። አርሰናል የፕሪሚየር ሊጉን ዋንጫ ለማንሳት ከሊቨርፑል ጋር ተፎካክሮ ድል የማድረግ እድል የለውም የሚል የመደምደም ዳርዳርታችንን በተመለከተ እንግዲህ ጋዜጠኛው ጥያቄ ጠየቀው ለማይክል አርቴታ እና አርቴታ ለዚህ ጥያቄ ሲመልስ መቼም ቢሆን ከሊቨርፑል ጋር ዋንጫ ለማንሳት በምናደርገው ፉክክር ተስፋ አልቆርጥም። Over my dead body ነው ያለው። ሞቻታለኋ ነው የሚለው እሱ። እንግዲህ ካልሞትኩ በስተቀር፣ በሕይወት እያለሁ፣ ገና 11 ጨዋታ እያለ፣ ነገሩ በሂሳብ ስሌት አበቃ አከተመ ከመባሉ በፊት ተስፋ ቆርጠን ልንተወው የምንችለው ምንም ነገር የለም። እስከ መጨረሻው ከሊቨርፑል ጋር እንታገላለን። እስከ መጨረሻው ድረስ ዋንጫ ለማንሳት ተፎካካሪ ሆነን እንቀጥላለን። ተስፋ የምንቆርጥበት፣ የምናፈገፍግበትና የምንሰበሰብበት ምንም አይነት ምክንያት የለም የሚል አስተያየትን ይሰጣል። እናም ደግሞ ያሰለዋል አርቴታ። እንግዲህ አሁን የምናውቀው በሊቨርፑልና በአርሰናል መካከል የ11 ነጥብ ልዩነት ነው ያለው። የውድድር ዓመቱ ሊያበቃ ለሊቨርፑል 11 ጨዋታዎች ይቀራሉ። አርሰናል አንድ ተስተካካይ ጨዋታ ስላለው 12 ጨዋታዎች ይቀሩታል። ይህንን ከግምት ውስጥ ያስገባል። ነገር ግን አሁን የ11 ነጥብ ልዩነት አለ። የ11 ነጥብ ልዩነት ከመፈጠሩ በፊት አንድ ሳምንት ትንሽ ወደ ኋላ ብንሄድ ይላል ራሱ አርቴታ፣ አንድ ሳምንት ወደ ኋላ ብንሄድ በጣም ብዙ ሰዎች ለእኛ ይነግሩን የነበረው፣ በተለይ ሊቨርፑልና አስቶን ቪላ ጨዋታቸውን በአቻ ውጤት ካጠናቀቁ በኋላ በጣም ብዙ ሰዎች ያወሩ የነበረው ነገር ከሊቨርፑል ላይ ለመድረስ እኮ የሚያስፈልጋቸው አንድ ጨዋታ ተኩል ነው ብለው ይናገሩ ነበር። አንድ ጨዋታ ተኩል ማለት አንድን ጨዋታ ማሸነፍ፣ ከዛ በኋላ ደግሞ ሊቨርፑል አንድ ጨዋታ ቢሸነፍና ሊቨርፑል አንድ ሌላ ጨዋታ አቻ ቢወጣ በእኛና በእነሱ መካከል የሚኖር የነጥብ ልዩነት አይኖርም ነው። ስለዚህ ከዛ አንጻር ነገሮች ተባብሰዋል። ነገሮች የበለጠ አስቸጋሪ ሆነዋል። ምክንያቱም እኛ ተሸነፍን፣ ሊቨርፑል ደግሞ በማንቸስተር ሲቲ ላይ ድልን አስመዘገበ። አሁንም ግን ተስፋ የሚያስቆርጥ አይደለም። አሁንም ግን ለሊቨርፑል ቀሎት ዋንጫውን እንዲወስድ የምንተዋው ነገር አይደለም፣ የምንተዋው ነገርም የለም ነው የሚለው አርቴታ። ይህንን በሚያስረዳበት ሰዓት ላይ አንድ ተስተካካይ ጨዋታ እንዳላቸው እንድናስብ፣ ሁለት የሚፈልገው ነገር አንፊልድም ላይ ቢሆን እኛና ሊቨርፑል ጨዋታ እንዳለን መረሳት የለበትም። ይህንን ሲል ምን ማለቱ ነው አርቴታ? አንድ ተስተካካይ ጨዋታ አለን ማለት አሁን እንደሚባለው የ11 ነጥብ ልዩነት ሳይሆን የ8 ነጥብ ልዩነት፣ የጨዋታ ብዛታችን እኩል ሲሆን ወደ 8 ነጥብ ልዩነት ዝቅ ሊል የሚችል መሆኑን፣ ሁለተኛው እኛና ሊቨርፑል ስንጫወት ሊቨርፑልን ማሸነፍ በመቻል በእኛና በሊቨርፑል መካከል የሚኖረው የነጥብ ልዩነት ወደ 5 ዝቅ ሊል እንደሚችል፣ ስለዚህ በሊቨርፑልና በእኛ መካከል practically as long as እኛ ሜዳ ላይ deliver እስካደረግን ድረስ፣ perform እስካደረግን ድረስ፣ የማይታመን እንቅስቃሴና የማይታመን ውጤታማነትን ይዘን መዝለቅ እስከቻልን ድረስ ሊቨርፑል ላይ መድረስ የማይቻልበት ምንም ምክንያት የለም። ከአሁን ጊዜ አንስቶ ምናልባት ነገ ከኒውካስል ዩናይትድ ጋር፣ ከዛም በኋላ በሚኖሩት ጨዋታዎች ሊቨርፑል ነጥብ የሚጥል ከሆነና እኛ ደግሞ እንደ በቀደሙ ተቸግረን ሳይሆን፣ እንደ በቀደሙ ቀዝቅዘንና ደብዝዘን ሳይሆን የተሻለ ነገር፣ አሁን አንድ ነገር በእርግጠኝነት የምነግራችሁ ይላል አርቴታ፣ ከኛ የሚጠበቀው exceptional የሆነ ነገር ነው፣ የተለየ ነገር ነው። በቃ በፕሪሚየር ሊጉ ምናልባት ታይተው የማይታወቁ ነገሮችን ማድረግ እንዲጠበቅብን እንገደድ ይሆናል። ተስፋ የሚያስቆርጥ ነገር ግን የለም የሚል አስተያየትን ነው እሱ የሚሰጠው። በነገራችን ላይ ይህንን ሀሳብ ሲሰጥ የአጥቂ ተጫዋቾች፣ የጎል አስቆጣሪ ተጫዋቾች በጉዳት ምክንያት ከቡድኑ ጋር አለመኖራቸው በአርሰናል ቤት ውስጥ የፈጠረውን ክፍተት እንድንረዳ፣ ከግምት ውስጥ እንድናስገባው በመጠየቅም ጭምር ነው። ቡካዮ ሳካ፣ ካይ ሃቨርትስ እንደዚሁም ጋብርኤል ማርቲኔሊ፣ ጋብርኤል ሄሱስ አይነት ተጫዋቾች በጉዳት ምክንያት አለመኖራቸውን ይሄንን መግለጫ አርቴታ ከሰጠ በኋላ እነ ጋሪ ኔቪል ደግሞ በፍጹም በዚህ ሀሳብ አንስማማም አሉ። ልክ ነው። ማንኛውም ቡድን ላይ እንደነዚህ ያሉ ተጫዋቾች ሲጎዱና ጉዳታቸው አንድ ላይ ሲመጣ ክፍተት ይፈጠራል። ጉዳቱ የሚያስከትለው ተጽዕኖ ቀላል እንደማይሆን መረዳት ከባድ አይደለም። ነገር ግን የአርሰናል ምርጫ እኮ ነው። በጥር ወር ከአንድ ወር በላይ የዝውውር መስኮቱ ክፍት በነበረበት ጊዜ አርሰናል ተጫዋቾችን ማስፈረም ይችል ነበረ። የፕሪሚየር ሊጉን ዋንጫ ለማንሳት ህልም እንዳለው፣ ጉጉት እንዳለው፣ የፕሪሚየር ሊጉን ዋንጫ ካነሳ 20 ዓመት በላይ እንደሆነው ክለብ ከሊቨርፑል ጋር ለሚኖረኝ ፉክክር እንዳልጎዳ፣ እንዳልሳሳ፣ አጨራረሴን ለማሳመር ብሎ የዝውውር መስኮቱ ክፍት በነበረበት ጊዜ ተጫዋቾችን መግዛት፣ ተጫዋቾችን ወደ ቡድኑ መቀላቀል የነሱ ስራ፣ የነሱ ውሳኔ ነው። ይሄንን አላደረገም አርሰናል። ስለዚህ የተጫዋቾቹ መጎዳት የፈጠረው ክፍተት አዳዲስ ተጫዋቾችን ወደ ቡድን መቀላቀል በመቻል ሊስተካከል ወይም ክፍተቱ እንዲቀንስ ማድረግ ይቻል ነበረ የሚል አስተያየትን ነው እነ ጋሪ ኔቪል የሚሰጡት። ስለዚህ አለመግዛትን የመረጠው አርሰናል አለመግዛት ተከልክሎ አይደል፣ ወይም መግዛት አትችልም ተብሎ አይደል። ስለዚህ አርሰናል የራሱ ምርጫ ውጤት ነው አሁን እየሆነበት ያለው፣ አሁን እያጋጠመው ያለው ነገር የሚል አስተያየትን ይሰጣሉ። ይሄ ከአርሰናል ጋር በተያያዘ አርቴታ ብሎት በጣም ከፍተኛ በሚባል ደረጃ ትኩረት የሳበ ጉዳይ ነው። ምን ያህል ያሳምናቸዋል? በእርግጥ አሁንም አርሰናልን በዋንጫ ፉክክር ውስጥ እንዳለበት ልንቆጥረው እንገደዳለን ወይ? እሱ እንዳለው ካልሞትኩ በስተቀረ ተስፋ የሚያስቆርጥ ምንም ነገር የለም። አሁንም 100% ሜዳ ላይ የምንችለውን ነገር በሙሉ እናደርጋለን፣ ሊቨርፑልን አሳዶ መያዝ እንደምንችልም ይሰማኛል የሚል አስተያየትን ሰጥቷል አርቴታ። እና ይህንን የአርቴታን ሀሳብ ምን ያህል እንገዛዋለን? ምን ያህል እንቀበለዋለን? ምን ያህል ተአማኒ ነው? እነ ጋሪ ኔቪል የተናገሩትስ ነገር አርሰናል ተጫዋቾች ስለተጎዱበት ተጎድቷል፣ ልክ ነው። ነገር ግን አርሰናል በጥር ተጫዋቾች የዝውውር መስኮት ተጫዋቾችን የማስፈረም እድሉን ሳይጠቀምበት ለመቅረቱ ግን ኃላፊነቱን መውሰድ ያለበት ራሱ ክለቡ ብቻ ነው የሚል ሀሳብ ነው በእነሱ እየተሰነዘረ የሚገኘው። የመጨረሻ ወሬ ከሊቨርፑል ጋር ይያዛል። ሊቨርፑል በዘንድሮ የውድድር ዓመት ሆኖለት ቀንቶት የእንግሊዝ ፕሪሚየር ሊግን ዋንጫ የሚያሸንፍ ከሆነ፣ እንዲሁም የአውሮፓ ቻምፒዮንስ ሊግን ለማሸነፍ የሚችል ከሆነ ከትጥቅ አምራቹ ከናይኪ የሚያገኘው የጉርሻ ክፍያ ለሊቨርፑል በጣም ከፍተኛ ይሆናል ተብሎ ነው የሚጠበቀው። ይህንን የሊቨርፑል ልሳኖች ናቸው እያስነበቡ የሚገኙት። እንደነዚህ ሚዲያዎች አገላለጽ ከሆነ ሊቨርፑል እንግዲህ ላለፉት 5 ዓመታት ከናይኪ ጋራ ነው አብሮ እየሰራ የሚገኘው። በናይኪና በሊቨርፑል መካከል ያለው የውል ስምምነት በዓመት 30 ሚሊዮን ፓውንድ ለሊቨርፑል እንዲከፈል የሚያስገድድ ነው። ነገር ግን የተለያዩ ጉርሻዎች ደግሞ አሉ ሊቨርፑል ከናይኪ የሚያገኛቸው፣ የተለያዩ ነገሮችን መሰረት ያደረጉ ናቸው እነዚህ ጉርሻዎች። ስለዚህ እነዚህ ጉርሻዎች ወደ ሊቨርፑል account በክፍያ መንገድ ሲገቡ ሊቨርፑል ከናይኪ በዓመት የሚያገኘውን ወይም እያገኘ የቆየውን የገንዘብ መጠን በስምምነታቸው ላይ የማይቀር 30 ሚሊዮን ፓውንድ የሚከፈል ነው ቢልም እስከ 60 ሚሊዮን ፓውንድ እያገኘ ነው የሚገኘው ነው። በነገራችን ላይ በናይኪና በሊቨርፑል መካከል የነበረው የ5 ዓመት ኮንትራት የዘንድሮ የውድድር ዓመት ሲያበቃ ያበቃል እና በጣም በቅርቡ ደግሞ ከአዲዳስ ጋር አዲስ ስምምነት ላይ ይደርሳል ተብሎ ይጠበቃል። ሊቨርፑል አዲሱ ስምምነት ለሊቨርፑል በጣም ጠቃሚ ገንዘብ ያስገኝለታል ወይም ከትጥቅ አምራች ድርጅቶች ጋር በሚደረግ ስምምነት ከፍተኛ የሚባለውን ክፍያ የሚያስገኝለት ሊሆን ይችላል። ታዲያ በእነዚህ ከናይኪ ጋር በሰሩባቸው 5 ዓመታት ሊቨርፑል አራት ዋንጫዎችን አሸንፏል። አንድ የኤፍኤ ካፕ፣ ሁለት የካራባኦ ካፕ፣ እንደዚሁም ደግሞ አንድ ጊዜ ደግሞ የኮሚዩኒቲ ሺልድ። እነዚህን አራት ዋንጫዎች በ5 ዓመታት ውስጥ ከናይኪ ጋር ሆኖ አሸንፏል። ግን በውል ስምምነታቸው ላይ የተገለጸ አንድ ነገር አለ። የእንግሊዝ ፕሪሚየር ሊግን ዋንጫ ሊቨርፑል የሚያሸንፍ ከሆነ ናይኪ 2 ሚሊዮን ፓውንድ ሊከፍለው፣ በአውሮፓ ቻምፒዮንስ ሊግ ለፍጻሜ የሚደርስ ከሆነ ሌላ 2 ሚሊዮን ፓውንድ ሊከፍለው፣ እንዲሁም የአውሮፓ ቻምፒዮንስ ሊግን ዋንጫ የሚያሸንፍ ከሆነ 4 ሚሊዮን ፓውንድ ናይኪ ለሊቨርፑል ሊከፍል ስምምነታቸው ያዘዋል ወይም ያስገድደዋል። ስለዚህ በዚህ አገላለጽ ሊቨርፑል ዘንድሮ የፕሪሚየር ሊጉን ዋንጫ ለማንሳት በጣም ሰፊ እድል አለው። የ11 ነጥብ ልዩነት አለው። የእነ አርሰናልን ሁኔታም እንደምናየው ሆኗል።
ስለዚህ ሊቨርፑል የፕሪሚየር ሊጉን ዋንጫ የማሸነፍ እድሉ እጅግ በጣም ሰፊ ነው። ሁለተኛው በአውሮፓ ቻምፒዮንስ ሊግም ለድል የመብቃት እድሉ እንዲሁ በጣም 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 ከፍተኛ ነው። ወይም favorite ናቸው ከሚባሉ፣ የማሸነፍ እድላቸው ሰፊ ነው ከሚባሉ ክለቦች መካከል እንደ አንዱ ልናየው የምንችለው ክለብ ነው ሊቨርፑል። ስለዚህ እነዚህን ሁለት ውድድሮች ማሸነፍ ማለት ወደ 6 ሚሊዮን ፓውንድ ወደ አካውንቱ እንዲገባ ከናይኪ የሚያደርግበት ይሆናል ማለት ነው። እንግዲህ ካራባኦ ካፕ ላይ ለፍጻሜ ይወዳደራል ሊቨርፑል። ነገር ግን በሁለቱ ስምምነት፣ በናይኪ እና በሊቨርፑል ስምምነት ላይ ካራባኦ ካፕን ለማሸነፍ የተቀመጠ ጉርሻ መኖር አለመኖሩ አልተረጋገጠም። ለነገሩ ካራባኦ ካፕን የሚያዘጋጀው አካል ራሱ ዋንጫውን ለሚያሸንፈው ቡድን የሚሸልመው ገንዘብ 100,000 ፓውንድ ብቻ ነው። ስለዚህ እንደነዚህ ላሉ ውድድሮች ትጥቅ አምራቾቹ ድርጅቶች ለአሸናፊው ክለብ ወይም ለደንበኛቸው ጉርሻ ይሰጣሉ ተብሎ አይጠበቅም። ይሄንን ካነሳን በኋላ የሊቨርፑል ተጫዋቾችን በነገራችን ላይ በዘንድሮ የውድድር ዓመት እንደ መሐመድ ሳላህ አይነት የሚገርም ብቃት የሚያሳዩት ብቻ ሳይሆኑ almost አርኔ ስሎት እንደሚናገሩት ሁሉም ተጫዋቾች በጣም ከፍተኛ የሆነ ተጠቃሚነት ይኖራቸዋል። የመሐመድ ሳላ exceptional ሊሆን ይችላል እንጂ እያንዳንዱ ተጫዋች አቅሙ ከሚፈቅደው፣ አቅሙ ከሚችለው በላይ ለሊቨርፑል አሸናፊነት እያደረገ ያለው አስተዋጽኦ፣ እየከፈለ ያለው ዋጋና መስዋዕትነት ሊደነቅ እንደሚገባው ነው አርኔ ስሎት እየተናገሩ ያሉ። ተጫዋቾቹ ብቻ አይደሉም፣ coaching staff ኦቹ እነሱ ብቻ አይደሉም፣ ሌሎች የቡድኑ አባላት በ coaching ውስጥ ላይኖሩ ይችላሉ። በተለያየ ሙያ ሊቨርፑልን የሚያገለግሉ፣ ሊቨርፑልን የሚያግዙ፣ ለሊቨርፑል ውጤታማ መሆን ከፍተኛ የሆነ አስተዋጽኦን እያደረጉ ይገኛሉና የሚመዘገብ ድል የጋራ ነው፣ የሚኖር ተጠቃሚነትም እንደዛው የሚል አስተያየትን አርኔ ስሎት ሰጥተዋል። ስለዚህ ሊቨርፑል እንግዲህ ወደ 6 ሚሊዮን ፓውንድ አካባቢ ሊያገኝ ይችላል ማለት ማንቸስተር ዩናይትድ በዓመት 1 ሚሊዮን ፓውንድ ለማትረፍ ሲል ነው ለሰራተኞቹ የሚያዘጋጀውን ቀለብ እቀንሳለሁ እያለ ያለው። ስለዚህ 6 ሚሊዮን ፓውንድ ማለት ለማንቸስተር ዩናይትድ ሰራተኞች የ6 ዓመት የቀለብ ወጪ ሊሆን የሚችል ገንዘብ ነው የሚያገኘው። ስለዚህ እንደነዚህ ያሉ ቁጥሮች አይ ስድስት ምን አላት ብላችሁ እንዳትወስዱት ለማሳየት ያህል ነው። እንግዲህ ነገ ሊቨርፑል 5 ሰዓት ከሩብ ላይ በአንፊልድ ሮድ ከኒውካስል ዩናይትድ ጋር ጨዋታ ያደርጋል። 4 ሰዓት ከ30 ሲሆን ደግሞ ኖቲንግሃም ፎረስት አርሰናልን ያስተናግዳል። እንዲሁ 4 ሰዓት ከ30 ላይ ማንቸስተር ዩናይትድ ከኢፕስዊች ታውን ጋር ጨዋታቸውን ያደርጋሉ። በእነዚህ ጨዋታዎች ዙሪያ ቀደም ሲል ጂሚ ካራገር በተናገረው አፍሪካ ዋንጫ ላይ በሰነዘረው ሀሳብ ዙሪያ ደግሞ ሌሎች ተጨማሪ ጉዳዮችን ልናነሳ በቀጣይ ቀን የምናገኛችሁ ይሆናል። የእናንተን አስተያየት በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ሀሳብ መስጫ ወይም comment section ኑ ላይ ብትነግሩን እጅግ በጣም ደስ ብሎን የምናስተናግዳችሁ ይሆናል። አሁንም subscribe ማድረግ፣ link ኡ ለሌሎች ማጋራታችሁን ቀጥሉ። ለእስካሁን ድጋፍ በድጋሚ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done